ሞዓ ገዳም ከመሄዳቸው በፊት ግን አንድ አባ ኪራኮስ የተባሉ አንዲት ልብስ ብቻ ለብሰው ዋሻ ውስጥ 60 ዓመት ዘግተው የጸለዩ፣ የእሳቸው ጸሎት ይባርካቸው። አባ ኪራኮስ የአቡነ እስትንፋሰ ክርስቶስ መምህር ናቸው። አንዲት ልብስ ለብሰው ዋሻ ውስጥ 60 ዓመት ዘግተው፣ ብፁዕ ቅዱስ አቡነ ተክለ ሃይማኖት የሚባሉት ጳጳስ በደርግ ዘመን የነበሩት 40 ዘመን እዚህ ወላይታ ዘግተው ነው የኖሩ። እኒህ በ20 ዓመት ይበልጣሉ አቡነ ኪራኮስ። እና አንድ ዋሻ ውስጥ ዘግተው፣ ቅድም ጻድቃነ ኤሉ ገዳማተ በዘንገ ወጠሌ ወበሐሜለት እንዳልኩት፣ እሳቸው 60 ዓመት የኖሩት አባት ብሉይ ኪዳንን ሐዲስ ኪዳንን ያስተማሯቸው አቡነ ኪራኮስ ናቸው። አቡነ እስትንፋሰ ክርስቶስን ያስተማሩ እና ከእሳቸው ምናኔን ተምረው መጀመሪያ አባታችን አቡነ እስትንፋሰ ክርስቶስ ሐይቅ ኢየሱስ ሞዐ ገዳም ገብተው እዚያ ሲጸልዩ፣ ሲለምኑ፣ ሲሰግዱ፣ ሲነሱ፣ ሲወድቁ በዚያ ሥርዓተ አበው ምንኩስናን ተቀበሉ። ምንኩስናን ሲቀበሉ አቡነ እስትንፋሰ ክርስቶስ ተብለው ሲሰየሙ የክርስቶስ ኃይል ተሰጣቸው ይላል። ያው ትንፋሽ፣ የጌታ ትንፋሽ፣ ሐዋርያትን ንሥኡ መንፈሰ ቅዱሰ ብሎ እፍ እንዳለባቸው ልክ እንደ ሐዋርያት ጌታ ባረካቸው። እናንተን ይባርካችሁ። ታቦቱ መድኃኔዓለም፣ ጻድቁ እስትንፋሰ ክርስቶስ። ይሄ ታቦቱ ታቦተ መድኃኔዓለም ነው። እሳቸው ደግሞ እስትንፋሰ ክርስቶስ ማለት መድኃኔዓለም ነው። የሚስማማ የተስማማ ነው። እና ከዚህ በኋላ አባታችን በዚያ ሆነው ሲጸልዩ ይላል፣ ሲጸልዩ ሲሰግዱ አምደ ብርሃን ይተከልላቸው ነበረ። ጸሎታቸው ሀገራችንን ይባርክልናል። ይህን ክፉን ነገር ሁሉ ያቁምልን። እሳቸው በሥላሴ ፊት ሲሰግዱ ሲጸልዩ ብርሃን፣ አምደ ብርሃን ይተከልላቸው ነበረ። አምደ ብርሃን ተተክሎ ያዩ ነበር። ወዛቸው እስከሚፈስ ድረስ ይሰግዱ ነበር ነው የሚለው። አባታችን አቡነ እስትንፋሰ ክርስቶስ በተለይ የሚታወቁት በአባይ ወንዝ፣ ዛሬ ሐምሌ 9 ቀን የሚነገርላቸው በአባይ ወንዝ ውስጥ ገብተው 9 ዓመት፣ 9 ዓመት፣ አባታችን አቡነ ተክለ ሃይማኖት 7 ዓመት ነው እዚያች ደብረ አስቦ የጸለዩ። እሳቸው ግን ሁለት ጨምረው 9 ዓመት፣ ዛሬ ሐምሌ 9 ቀን ነው። 9 ዓመት ኢትዮጵያን ማርልኝ። እስቲ አሜን በሉ ሁላችሁ። በእውነት እንዲህ ነው የሚለው። በእውነት ምዕመናን፣ ቆዩ ቆዩ፣ እስከ ትንሽ ጊዜ ነው የማስተምረው። 9 ዓመት የኢትዮጵያን ሕዝብ ማርልኝ፣ በኢትዮጵያ ሕዝብ የሚጎዳ አይኑር ብለው የጸለዩት፣ ዛሬ ኢትዮጵያ የምታዩት ይኸው ፖለቲካው አተራምሶን ይሄ ግራ አጋብቶን ግራ ተጋብተን ያለንበት ዘመን ስለሆነ ለኢትዮጵያ የጸለዩት አባታችን አባይ ወንዝ ውስጥ ገብተው 9 ዓመት ስለሆነ ያ ጸሎታቸው በእውነቱን ሕዝቡን ከሕዝቡ ያስማማልን፣ ውሸታሙን ያስታክስልን፣ ነፍሰ ገዳዮችን እጃቸውን ይሰብስብልን፣ ደም አፍሳሾችን እስቲ ያስታክሱ። እስቲ አቡነ እስትንፋሰ ክርስቶስ በሉ እስቲ። ደም አፍሳሾችን በእውነቱ ደም ፖለቲካውን፣ ጎሳውን፣ ምኑን ተገን አድርገው ሰው የሚያሳድዱትን ይህን ቅጣባው የሚያሳጥሩን ሁሉ ያስታክሱልን። አቡነ እስትንፋሰ ክርስቶስ ዛሬ ሐምሌ 9 ቀን ታሪካቸው፣ ዋናው ታሪካቸው ለኢትዮጵያ የጸለዩበት ዕለት ነው። ዛሬ አባታችን ኢትዮጵያን ማራት፣ የእሳቸው ድምፅ ይሁን እስኪ፣ ይማረን በሉ እስኪ። ኢትዮጵያን ማራት ብለው ሲጸልዩ እንዲህ ብሏቸዋል አባታችን ጌታ ትንፋሹ ስለሆኑ ምን ብሏቸዋል? እልፍ አእላፍ ነፍሳትን ምሬልሃለሁ፣ ስምህን የጠራውን ሁሉ እልፍ ነፍሳት ምሬልሃለሁ ብሏቸዋል። ዛሬ አባታችን ሁላ ኢትዮጵያን ይማርልን። እና በዛሬው ዕለት 100 ሙታን አስነስተዋል ይላል ገድላቸው። እንግዲህ እስትንፋሽ፣ የክርስቶስ ትንፋሽ ያረፈባቸው በክርስቶስ ስም የሚጠሩ ስለሆነ የነኩት ሁሉ ይድን ነበረ እና 100 ሬሳ፣ 100 የሞተ ሰው፣ የተቀበረ ሰው ዛሬ ሐምሌ 9 ቀን ያስነሱበት ዕለት ነው። እናንተም ይጠብቋችሁ እስትንፋሰ ክርስቶስ፣ እስትንፋሰ ክርስቶስ በአባይ ወንዝ ውስጥ ለኢትዮጵያ ዛሬ ሐምሌ 9 ታሪካቸው ትሰማላችሁ ይላል። ሐምሌ 9 ቀን በአባይ ወንዝ ውስጥ ምንጩ ላይ ገብተው ኢትዮጵያን ማራት ብለው ጸልየው በ9 ዓመት ሲሆናቸው ኢትዮጵያን አላጠፋብህም እምርልሃለሁ። ይህ ቃል ይፈጸም ዛሬ፣ እስኪ ይፈጸምልን በሉ። ፖለቲከኛ ቢቀባጥር፣ ጎሰኛ ቢቀባጥር ኢትዮጵያ ለዘላለሙ ትኖራለች። የቅዱሳን ጸሎት አላት ኢትዮጵያ። በእነሱ ጸሎት ነው የምንኖረው። አንፈርስም፣ አንለያይም፣ አንጋደልም፣ አንፋጅም።
የቅዱሳን ጸሎት የኢትዮጵያ ጉልበት። እስኪ አሜን በሉ። የቅዱሳን ጸሎት አንድነታችን ቅዱሳን ናቸው፣ ጎሳ የሌላቸው፣ ዘር የሌላቸው እና ዛሬ 100 ሙታን ያነሱበት ነው። አባይ ሞላባቸው ይላል። ወደ በዓታቸው ሲመለሱ አባይ ወንዝ ክረምት ነው፣ ሲሞላባቸው ጸሎት አደረጉ ይላል። እስኪ ጸሎት ያድርጉልን። አሁን ጸሎት ሲያደርጉ ውሃው ማይሰ ሎሙ አረፍት በይምን ወአረፍት በጽንዕ፣ ውሃው ግራና ቀኝ ሰንጠቅ ብሎ እንደ ግድግዳ ቆመላቸው። ሰንጥቀው ተሻገሩ አባታችን ይላል። በጸሎታቸው አባይ ልክ አሁን ይህ መናፍቃን ይህ ሲሰሙ የኢትዮጵያው ቅዱሱ መነኩሴ እስትንፋሰ ክርስቶስ የሞላውን አባይ እንደ ግድግዳ ሰንጥቆ በደረቅ ተሻገረ ስንል መጽሐፍ ቅዱስ ኦሪት ዘጸአት ምዕራፍ 15 ላይ እግዚአብሔር ለእስራኤል ባሕረ ኤርትራን ከፍሎ አላሻገርም? እና ለእስራኤል ያደረገው ለቅዱሱ አይሆንም? እንደገና መንገድ ሲሄዱ ይላል፣ መንገድ ሲሄዱ እየተጓዙ ሳለ በአውሮፕላን በመኪና የለም፣ በእግር ነው። ፀሐይ መሸችባቸው ይላል አባታችን። ፀሐይ መሸችባቸው። አንቺ ፀሐይ በቤቴ ደርሼ እስከምጸልይ ድረስ እንዳትገቢ ስሏት ፀሐይ ገዘቷት ይላል አባታችን። ፀሐይን የገዘቱ ካህን ነገሩን ይገዝቱልን፣ ይህን ሸንጎውን ይገዝቱልን፣ ውሸቱን ይገዝቱልን። አባት እስቲ አሜን በሉ። ይህን ክፉን ነገር ይገዙትልን። ይህ ሀገር የሚያፈርሰውን ይገዙትልን፣ ነፍሰ ገዳዩን ይገዙትልን። እስቲ አሜን በሉ። ፀሐይን የገዘቱ አባታችን ደም አፍሳሹን ይገዙትልን፣ ወሬኛውን ይገዙትልን። ኢትዮጵያን አፈርሳለሁ፣ አተራምሳለሁ፣ የሀገር ሌላ የሀገር ሌላ እያለ የሚጎዳ አሉባልታውን ይገዝቱልን። ፀሐይን እንደ ኢያሱ፣ ኢያሱ ፀሐይን እንደገዘተ ታውቃላችሁ አይደል? ለድረስ ሲያካፍል ኢያሱ 6፣ መጽሐፈ ኢያሱ 6፣ ኢያሱ ይህንን ቢያድር እስራኤል ይጣሉብኛልና ፀሐዩ ይቁም ብሎ ኢያሱ እንዳቆመ መጽሐፍ ቅዱስ ነው ይሄ። እሳቸው ደግሞ እባቴ ደርሼ አቡነ ዘበሰማያት ጸሎቴ እንዳይታጎልብኝ ቆይ አሏት። ፀሐይ ቀጥ አለች። ፀሐይን አቆሙት አባታችን ራሳቸው ብርሃን ናቸው። እስትንፋሰ ክርስቶስ ፀሐይን አቆሙ። ከዚያ ቤታቸው ሲደርሱ ፀሐይ በልሳነ ሰብእ ይላል። የማታ ሳነበው ነው የሚገርመው። ፀሐይ በልሳነ ሰብእ ፍታኝ አለችው። እስኪ ይፍቱኝ ይበሉ ሁላችሁ። እግዚአብሔር ይፍታ ከማይሰራ ኃጢአት ይበሏቸው ሁላችሁ። ፀሐይ ይፍታ ለቅቄሻለሁ ሲሏት ወዲያው ጨለመች ነው የሚለው። ከዚያ በላይ አባታችን ገብተው ይጸልዩ ነበር እና የሚለው የመጨረሻ ታሪካቸው ደስ የሚለው እሳቸው የእመቤታችን ስዕል ነበረቻቸው ይላል እና ሲጸልዩ ሰላም ለኪ ብለው ሲሰግዱ ስዕሊቱ ታናግራቸው ነበረ ይላል። ታናግርልን እመቤታችን እሳቸውን። እስቲ ኢትዮጵያ ወላዲተ አምላክ ትባርከን ትጠብቀን። እና አባታችን በዕለተ ዕረፍታቸው ሚያዝያ 9 ቀን ነው ዕረፍታቸው። ጌታ ተገልጦ ያላቸው ስምህን የጠራውን ይላል እስትንፋሰ ክርስቶስ በሉ። ምዕመናን ኦርቶዶክሳዊ ክርስትና የምናገር ስማቸውን ጥሩ። እስትንፋሰ ክርስቶስ በሉ። ስምህን የጠራውን መታሰቢያን ያደረገውን እስከ 12 ትውልድ ድረስ ዘሩን እባርካለሁ፣ ነፍሱን አድናለሁ፣ ሕይወተ ሥጋ ሕይወተ ነፍስ ሰጠዋለሁ ብሎ ቃል ኪዳን ሰጥቷቸዋል። ጻድቁ ይባርኩን ይጠብቁን። በእውነቱ በዛሬው ዕለት ኢትዮጵያን ማርልኝ ብለው ሐምሌ 9 ታሪካቸው ሌላ ሌላ እንዳይሰሩ ሐምሌ 9 ቀን ኢትዮጵያን ማርልኝ ብለው ምሬልሃለሁ የተባሉበት ዕለት ስለሆነ ይህ ቃል ኪዳን ይፈጸምልን። እግዚአብሔር ከሁላችን ጋር ይሁን።